የኢትዮ ቴሌኮም የምስራቅ ምስራቅ region ከ451 ሺህ በላይ የጅግጅጋ ከተማ ነዋሪዎችንና 8 የሚሆኑ ዞኖች ውስጥ የሚገኙ ነዋሪዎችን ያገለግላል። የቴሌኮም አገልግሎቱን የሚሰጡ ሁለት የሽያጭ ማዕከላትና አንድ የግል የኢትዮ ቴሌኮም አገልግሎትን የሚሰጥ ማዕከል በጅግጅጋ ከተማ ይገኛል። ይሁን እንጂ የሽያጭ ማዕከላቱ ቁጥር ከከተማዋ ነዋሪ ጋር የማይመጣጠን በመሆኑ አገልግሎት ፈላጊዎች መቸገራቸውን ይገልጻሉ።
ሲም ካርድ ለመክፈት፣ ስልክ መክፈት እና ያው ሰዎች እያዩ ነው ችግሩ። ማንም መስራት አይችልም። ማንም አይሰራልንም። ዝም ብሎ ነው። 5 ቀን እየተመላለስ ነው።
እኔ ዛሬ የመጣሁት ኢንተርኔቱ bill ለመከፈልና ለመቀየር። ከዛ በፊትና አሁን በፊት ይሻላል፣ ግን አሁን እንደ በፊት አይደለም። እኔ አሁን አንድ ወር ሙሉ ነው የምመላለሰው።
ይህን ችግር ለመቅረፍና ቀልጣፋ አገልግሎት መስጠት እንዲቻል የሽያጭ ማዕከላቱን ቁጥር ማሳደግ እንደሚገባም አስተያየት ሰጪዎቹ ተናግረዋል።
አሁን አንድ ሲም ካርድ ቢያንስ ጠዋት 2 ሰዓት ስትመጣ 16 ሰዓት ትጠብቃለህ። ይሄ ግን ተገቢ አይደለም፣ ግን እንዲሻሻል እንፈልጋለን።
ይሄ ሁሉም ከተማ ያሉ ሰዎች ነው እኮ ጠዋት የሚመጡት። እናት አለች፣ ልጅ አለ እኮ፣ ሸማግሌ አለ እኮ፣ ሁሉም ይመጣሉ እኮ። ስለዚህ ቶሎ መስራት አለባቸው።
የተነሱ ችግሮችን ለመቅረፍ እየተሰራ እንደሆነ የተናገሩት የኢትዮ ቴሌኮም የምስራቅ ምስራቅ region ዳይሬክተር ተወካይ አቶ ጥበቡ አስራት በቴሌኮሙ ከሚሰሩ የሽያጭ ማዕከላት በተጨማሪም በግል የኢትዮ ቴሌኮም አገልግሎቱን የሚሰጡ የሽያጭ ማዕከላትን በማሳደግ እየተሰራ ነው ብለዋል።
እውነት ነው፣ ቅሬታው አለ፣ በቂ አይደለም። ከአንዳንድ አካባቢዎችም ከወረዳው አልፎ ከሌሎች ቀበሌዎችም ተጎራባች ቀበሌዎችም ተገልጋይ ስለሚመጣ ይህንንም ታሳቢ በማድረግ በአካባቢያችን ያሉ ወረዳዎች ላይ ተጨማሪ franchise shop ኦችን ለህዳሴ ቴሌኮም ሰጥተን በህዳሴ ቴሌኮም ስር የሚተዳደሩ shop ኦችን ጨምረናል።
በተያዘው ዓመትም ከ8 በላይ የሽያጭ ማዕከላትን ለመስራት ታቅዶ እየተሰራ እንደሆነም አቶ ጥበቡ ገልጸዋል።
2012 ራሱ ብዙ በእቅድ የተያዙ ተጨማሪ shop ኦችም አሉ። በጅጅጋ ተጨማሪ አንድ shop ታስቧል። አውበር የሚባል ቦታ አለ። ደቦይን የምትባል፣ ገርቦ የምትባል፣ ኢሚ፣ ጨርቲ፣ ቦህና ሽላቦ እነኚህ አካባቢዎች ተጨማሪ shop ለመክፈት በ2012 ላይ በ proposal level ላይ ነው ያለው ማለት ነው።
ለኢቲቪ ለተጠናከረው ዘገባ አዲስ አለም ተሾመ ነኝ፣ ጅግጅጋ።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኢትዮጵያ ቴሌኮም የሽያጭ ክፍል ኃላፊ አቶ መሐመድ ሀጂ እዚህ ስቱዲዮአችን ተገኝተዋል። ጤና ይስጥልን አቶ መሐመድ።
ጤና ይስጥልን።
እንግዲህ በዜናው እንደተከታተልነው በጅግጅጋ ለአገልግሎት ፈላጊው ሕዝብ ብዛትና አገልግሎት መስጫ ተቋማቱ ጋር የሽያጭ ማዕከላቱ የተመጣጠኑ አይደለም እና ምንድን ነው የሆነበት ምክንያት ምንድን ነው? እንደው ችግሩስ ይህን ዋናው መስሪያ ቤት ያውቀዋል?
እሺ፣ አመሰግናለሁ። እንግዲህ በጅጅጋ ብቻ ሳይሆን በመላ ሀገሪቷ የቴሌኮም service ሰጪ ተቋም እንደመሆኑ መጠን ጠቅላላ አድርገን ለማየት ብንሞክር የተሻለ ይሆናል ብዬ አስባለሁ። አሁን የታየው ዜና ላይ የታየው ጅጅጋ ብቻ ይሁን እንጂ ሌሎቹም ላይ ደንበኞቻችን በተወሰነ መልኩ አልፎ አልፎ ቅሬታ የሚያነሱበት ሁኔታ አለ። የሰልፍ መብዛት እና የአገልግሎት ማዕከላቱ ማነስ የሚል ጋር ተያይዞ ማለት ነው። ይሄንን ኢትዮ ቴሌኮም እንደ ተቋም በሚገባ እናውቀዋለን። ይሄንን ችግርም ለመቅረፍ ሰፋፊ የሆኑ ስራዎችን እየሰራን እንገኛለን። ይሄ እንግዲህ ኢትዮ ቴሌኮም ከሚሰጣቸው አገልግሎቶች ውስጥ ዋና ዋናዎቹ የምንላቸው የሲም ካርድና የካርድ የሞባይል ካርድ አገልግሎትን ነው ትልቁን ድርሻ የሚይዘው። እነዚህን አገልግሎቶች በሽያጭ ማዕከላቱ ብቻ አይደለም ለማዳረስ የምናስበው ማለት ነው። ከዚህ በተጓዳኝ አጋር ድርጅቶችን በማፍራት ከነሱ ጋር የመስራት ስራ እየሰራን ያለ ነው። በዚህ አጋጣሚ ከ150 ሺህ በላይ አጋር ድርጅቶችም በዚሁ አገልግሎት መስጠት ስራ ላይ የተሰማሩበት ሁኔታ ነው ያለው ማለት ነው። የግድ ሆኖ ግን ወደ ኢትዮ ቴሌኮም ሊያስመጣ የሚገባ የሽያጭ ማዕከሉ ላይ ሊያስመጣ የሚገቡ አገልግሎቶች ሲሰጡ ግን የሽያጭ ማዕከላት ዋና ነው ማለት ነው እና ታሳቢ መደረግም ይኖርበታል የሚል አለን። ይህንን ታሳቢ አድርገን እንደ ተቋም ባለፈው ኢትዮ ቴሌኮም ወደ ሪፎርም ከገባ ጀምሮ እንደ ትልቅ point ወስደን ሰፋፊ የማስፋፊያ ስራዎችን ሰርተናል። ባለፈው ዓመት ብቻ በመላ ሀገሪቷ ከ50 በላይ ተጨማሪ የሽያጭ ማዕከላትን ከፍተን ከዚህ በተጨማሪ የሽያጭ ማዕከላቱ በነገራችን ላይ የራሳችን የሽያጭ ማዕከላት ብቻ ሳይሆን ደግሞ franchise የምንለውን ሌሎች አጋር ድርጅቶች እንደ ኢትዮ ቴሌኮም ሆኖ በኢትዮ ቴሌኮም brand ስር ሆኖ አገልግሎት መስጠት የሚችሉበትን 84 ተጨማሪ የአገልግሎት መስጫዎችን የከፈትንበት አጋጣሚ ነው።
በመላ ሀገሪቱ ነው 84?
በመላ አገሪቷ ማለት ነው። Specific አድርገን ወደ ጅጅጋ ስንሄድ የምስራቅ ምስራቅ region ነው የምንለው፣ ጅጅጋን ጨምሮ አካባቢው ላይ የቴሌኮም ሪጅኑ እዚህ ላይ ተጨማሪ ወደ 8 የሽያጭ ማዕከላትን ከፍተናል። አንዱ ተጨማሪ ያደረገ
በቂ ነው ግን ካለው የስፋት አንጻር አሁን ሽያጭ ማዕከላትም የሉም በብዛት።
ትክክል በቂ አይደለም አሁን ባለው ማለት ነው። ያው የጀመርነው የሰራነውን ስራ ነው። ቀጥሎ ግን ቅድም በዜናውም ላይ እንዳየነው ተጨማሪ የማስፋፊያ ስራዎችን በጥናት ተደግፎ ለመክፈት ለመስራት ነው እቅድ ላይ ያለነው ማለት ነው። በሚቀጥለው 2012 በጀት ዓመት ብቻ ወደ 78 ተጨማሪ የሽያጭ ማዕከላትን እንከፍታለን ብለን ነው የያዝነው ማለት ነው። አንድ ነገር ግን ለመጨመር በየማዕከላቱ የሚገኙ የሚታዩ ረጃጅም ሰልፎች እንግዲህ ሙሉ በሙሉ ትክክለኛ ኢትዮ ቴሌኮም ትክክለኛ ደንበኞች ሰልፍ ብቻም እንዳልሆነ ግን ግንዛቤ መወሰድ ይኖርበታል ማለት ነው።
ማለት የተለያየ አካባቢ
ምክንያቱም ኢትዮ ቴሌኮም ላይ አንዱ እንደ ትልቅ ችግር ያለው የቴሌኮም ማጭበርበሩን ሁላችንም እናውቃለን እና ቴሌኮም ማጭበርበር የሚከናወነው በሲም ካርዶች ነው። እነዚህ ሲም ካርዶች source ኣቸው ከኢትዮ ቴሌኮም ነው፣ ከሌላም አይደለም። ያው በምንሰጠው አገልግሎት ላይ እነዚህን ሲም ካርዶችን ለማግኘት እነዚህ የቴሌኮም አጭበርባሪ ድርጅቶች የ forged መታወቂያዎችንም በማስያዝ ብዙ ወጣቶችንም የሚያሰማሩበት ሁኔታ ነው ያለውና ረጃጅም ሰልፎች ብዙ የማዕከላት ላይ የሚከሰቱት ትክክለኛ ደንበኛ ብቻ አይደለም፣ እነዚህም አሉ። እነዚህንም ጎን ለጎን ማስፋፋት ብቻም ሳይሆን እነዚህ የቴሌኮም ማጭበርበር ስራዎቹንም መዋጋትም እሱ ላይም በሰፊው የምንሰራበትና የሽያጭ ማዕከላችን ትክክለኛ ደንበኞቻችን የሚስተናገዱበት አገልግሎት የሚያገኙበት እንዲሆኑ ስራ እንሰራለን። በ2012ም ጠበቅ ያለ ስራ እንሰራለን የሚል
እስከ መቼ ይፈታል? አሁን 2012 ይህን ያህል ከጨመራችሁ እንደ አጠቃላይ ከደንበኛው ጋር በተመጣጠነ የሽያጭ ማዕከላትን እስከ መቼ እንጠብቅ?
እንግዲህ ሂደት ነው የሚሆነው። ኢትዮ ቴሌኮም በየአመቱ ተጨማሪ ደንበኞችን እያፈራ ነው የሚሄደው። አሁን ላለው ደንበኛን ታሳቢ አድርገን 2012 ላይ እንሰራለን። የሚቀጥለው ደግሞ የሚመጡ ደንበኞችን ታሳቢ አድርገን ተጨማሪ የሽያጭ ማዕከላትን የሽያጭ ማዕከላት ብቻም ሳይሆን አንድም መጨመር የምፈልገው ደንበኞቻችን ወደ ሽያጭ ማዕከል ለምን ይመጣሉ የምንለውን ከወሰድን አንዱ bill ለመክፈል ነው ለምሳሌ ማለት ነው።
አብሮ
ስለዚህ የክፍያ ዘዴዎችን ማዘመን አስፈላጊ ይሆናል ማለት ነው። እነዚህ የክፍያ ዘዴዎችን ስናዘምን ደንበኞቻችን ባሉበት ቦታ ሆኖ አገልግሎት የሚያገኙበትን ሂደትን መፍጠር ያስፈልገናል።
ምናልባት አሁን በባንክ የተፈራረማችሁት ጉዳይ እሱ አንዱ ነው።
ትክክል። አንዱ በባንክ የተፈራረምነው ነው። ሌላም ደግሞ በአቅራቢያቸው ያለውን ካርድን በመፋቅም bill መክፈል የሚችሉበት ሁኔታ አሰራርም የዘረጋንበት ሁኔታ ስላለ እነዚህ አገልግሎቶች ዘመናዊ በማድረግም ተጨማሪ አገልግሎቶችን በመክፈትም ደንበኞቻችን ሳይጉላሉ ትክክለኛውን ጥራት ያለው አገልግሎት የሚያገኙበትን አሰራር እናመጣለን የሚል እምነት ነው ያለን ማለት።
አቶ መሐመድ ስለሰጡ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።